እሺ፣ ከአምስተኛው ደግሞ አንደኛውን አይተናል። ሁለተኛው ደግሞ የከበሮ ምስል ያልኳችሁ እችኛዋ ናት። ከዛሬ 900 ዓመት በፊት እነዚህ ሰዎች ብዙ አይነት የከበሮ አይነቶችን ይገለገሉ ነበር እና አብዛኛዎቹን የከበሮ አይነቶች ይጠቀሙባቸው የነበሩ ጦርነትን ለማወጅ ነጋሪት ነበር የሚጎሰመው እና ለዛ ጥቅም ያውላቸው ነበር። እችኛዋ ግን ከነዛ ለየት ያለች ዛሬ ላይ የኦርቶዶክስ ቤተክርስቲያን የሚገለገሉባትን የነጋሪት ምስል የተቀረጸ ቅርስ ነው የምናየው። ልክ እችኛዋ የብሉይ ኪዳን የመጽሐፍ ቅዱስ ስትወክል፣ እችኛዋ ደግሞ የአዲስ ኪዳን መጽሐፍ ቅዱስ ይወክላል። እችኛዋ ደግሞ የሰው ምስል ያልኳችሁ ደግሞ እችኛዋ ናት። ገጽታዋን በምናይበት ሰዓት የሴት ገጽታ ያላት ሐውልት ስትሆን ልክ እንደ ሌሎቹ ሐውልቶች ቆማ የነበረና ከወቅቱ መፈራረቅ የተነሳ ወድቆ እንደተሰበረ ነው የምናየው። ከዚህ በኩል የምናየው የጭንቅላት ክፍሏን ነው። እዚህ ጋር ደግሞ ደረቷ ላይ የተለያዩ አንገት ጌጣጌጦች አሉ። ንቅሳት አለ እዚች ጋር። እዚህ ጋር ቅድም የወንዱ እንዳየነው ክብ ነው። የሴቷ ግን ተለቅ ያለ ነው እና ሴት መሆኗን በዚሁ ማወቅ ያስችለናል። እዚች ጋር ንቅሳት አለን። እዚህ ጋር እምብርቷን ነው የሚያመለክተን። እዚህ ጋር እጅ አምባር አለን። እዚህ ጋር ደግሞ ሴትዮዋ በሕይወት እያለች ትገለገልባቸው የነበሩ ቁሳቁሶቿ ናቸው እና ዳር ላይ ደግሞ ያለውን የቀደምት የነበሩ ነገስታት ይለብሱት የነበረ የማዕረግ ልብስ ወይም ጥበብን ነው የሚያመለክተን እና በአጠቃላይ ሴትዮ በዛን ሰዓት የዚህ አካባቢ ንግስት እንደነበረች ለማወቅ ያስችለናል ማለት ነው። እችኛዋን ደግሞ የምናያት የጋሻ ምስል ናት። ጋሻ ማለት እንግዲህ ጦረኞች ራሳቸውን ከጠላታቸው የሚከላከሉበት መሳሪያ ነው። እነዚህ ሰዎች በዛን ሰዓት ዘመናዊ መሳሪያ አልነበረም ይጠቀሙት ነበረ። ቀስትና ጦር ነበረ። በዛ ነበር ሲዋጉ የነበረው እና ቀስትና ጦር የሚመከተው በጋሻ እንደሆነ ለመግለጽ ያደረጉት ሙከራ ነው የምናየው። እነዚህ ደግሞ ሶስት ቀዳዳዎች የምናያቸው እነዚህ የምታያቸው ሐውልቶች ሁሉም ሁለትና ከዛ በላይ ቀዳዳዎች አላቸው። እነዚህ ቀዳዳዎች የሚያመለክቱት እነዚህ ሐውልቶች በአጠቃላይ እዚሁ ሳይሆን የተገኙት ከዚህ አለልቱ ከሚባለው እዚህ ላይ ነው ተጠርበው ወደዚህ የመጡትና በሕይወት ያሉት ሰዎች ለሞቱት ሰዎች ታሪካቸውን የሚያውቁት እዛው ቀርጸው አምጥተው እዚህ ተክሏቸው እንደነበረ በአጠቃላይ ለመጓጓዣነት የተጠቀሙበትን ዘዴ ነው የሚያመለክተው። ግልጽ ነው።
ለምንድን ነው እነዚህ የተኙት? ማለት
ከጊዜ ብዛት
ቆመው ነበር። ያው ከወቅቱ መፈራረቅ የተነሳ ግልጽ ነው።
ወድቆ ነው።
አልሰማለችም እኮ ተይ ረፊ።
ብዬ ሲሄዱብኝ አልወድም።
ቀልድ።
ይኸው ሳትነኪው ተወረደ፣ ራሱ ይወርዳል። ምንም አያደርግም፣ ምንም አያደርግም ሲነሳ።
እችኛዋ ደግሞ አምስተኛዋ የሐውልት አይነት ናት። የወንድ ልጅ ብልት ምስል ያልኳቸው ሐውልት እችኛዋ ናት። ከዛሬ 900 ዓመት በፊት እነዚህ ሰዎች ምንም አይነት እምነት አልነበራቸውም። ሙስሊምም አልነበሩም፣ ክርስቲያን ዝም ብለው በዘፈቀደ የሚኖሩ ማህበረሰቦች ነበሩ እና በዛን ሰዓት ግርዛት የሚለውን ባህል ወይም ስልጣኔ ያልጀመሩበት ዘመን መሆኑን የሚያመለክተን ይህ ያልተገረዘ የወንድ ልጅ ብልት ምስል ያለው ሐውልት ነው። ወደ ደቡብ የሀገራችን ክፍል ስንሄድ ዲላ ላይ ሁለት site ኦች አሉ። ቱቲ ፈላና ቱቲ ቱቲ። ከ1000 ትክል ድንጋይ በላይ ትክክለኛ የወንድ ልጅ ብልት ምስል ያላቸው ወይም ክርክር ያላቸው ሐውልቶች ይገኛሉ። ይህን የሚያመለክተን ምንድን ነው? ከእምነት በፊት የነበራቸውን ስልጣኔና ከእምነት በኋላ ያላቸውን ስልጣኔ ምን ያህል እንደሆነ የሚገልጹበት ቋንቋቸው ነው ማለት ነው። ግልጽ ነዋ። በመጨረሻ የምናያት ይችኛዋ ሐውልት ናት።
ወይ ጨርስ።
የወንድ ብልት የት ነው?
ያው ተናገረ እኮ አስተያየት እንደዚህ
አይደለም፣ ሳይገረዝ ያውቀዋል፣ ተገርዞ ያውቀዋል።
መጥተዋል። እና መሆኑን የሚያመለክተን እዚህ ጋር የመስቀል ምልክት አለ። የአቀባበል ስነ ስርዓቱ ትክክለኛ የዛሬውን የአቀባበል ስነ ስርዓት ተከትሎ ተቀብሮ የተገኘ መጨረሻው ጀግና ሐውልት ይሄኛው ነው። በአጠቃላይ ድንጋይ መቀበር የቆመው እዚህ ነው ሐውልት ላይ። አዎ፣ 14ኛ ክፍለ ዘመን። እና በአጠቃላይ አሁን ጠቅለል ያለ ጥያቄዎች ካሉ መጠየቅ እንችላለን።
እስኪ ድጋሚ።
ይቻላል። አሁን ይችኛዋ የመጨረሻ ክፍለ ዘመን የ14ኛ ክፍለ ዘመን ሐውልት ናት። በመጨረሻ ክፍለ ዘመን ደግሞ እነዚህ ሰዎች ወደ እምነት መጥተዋል። የተቀበሉት እምነት ክርስትና መሆኑ እዚህ ጋር የመስቀል ምልክት አለ። የዛሬውን የአቀባበል ስርዓት ተከትሎ ተቀብሮ የተገኘ የመጨረሻ ሐውልት ይሄኛው ነው ማለት ነው። ይሄ ነው።
እናመሰግናለን።
ተመሳሳይ ናቸው። ያው ተመሳሳይ እንትን ናቸው። ያኛው ግን ቁፋሮ አልተደረገም። ቁፋሮ ተደርጎ እስከዚህ ብቻ ነው። እንትን ሐውልቶቹ በሶስት ተከፍለው ነበር። ይህም ደግሞ የሰዎቹ ያኗኗር ዘይቤ ነው የሚገልጸው። ሰዎቹ በሶስት ተከፍለው ነበር እነዛ በዛ ይኖሩ ነበረ። እነዛ በዛ ማህበረሰቦች ተመሳሳይ ናቸው። የፈረንሳይ
እኔ ነኝ።
ሲገኙ በጥቅጥቅ ያለ ጫካ ተሸፍኖ ነበር። ከአክሱም ጀምሮ ጥናት እያደረጉ ሲመጡ ነው።
አሁን ቀብር የለም።
አዎ።
ኑ በቃ እንሂድ። አሃ ነው እንዴ? እሺ።
አይደለም፣ ቤታቸው እኮ ነው እነሱ።
ራስ መከላከል መረቃቸው።
አንቺን እኮ ነው የደገፍኩት። ከእኔ እሷ የሚሆነው
አይ ምን እየቀረስክ ነው ብዬ ነው። ወደዛ እነሱ ጀርባ ጀርባቸው ስቀመጥ
ልክልን አለ ሙሉ ሙሉ ሰነድ።
ፈነክነኳ ትዝታ ወርቅ አስራት ወልዳ።
አንዴ
ማምለጥ የለም።
በቃኝ።